ታሊባን አፍጋኒስታንን ማስተዳደር ከጀመረ በኋላ በተባበሩት አረብ ኤሚሬቶች የመጀመሪያ አምባሳደሩን ሾመ። ታሊባን መራሹ የአፍጋኒስታን ውጭ ጉዳይ ሚኒስቴር በተባበሩት አረብ ኤሚሬቶች የሚወክለውን አምባሳደር የሾመ ሲሆን፣ የተባበሩት አረብ ኤሚሬቶች ከቻይና በኋላ ሁለተኛ ሀገር መሆኗን አሳውቋል። የአሜሪካ ባህር ኃይል የጦር አውሮፕላኖች ተሸካሚው ዩኤስኤስ አብርሃም ሊንከን የጦር መርከብ የቀጠናዊ ግጭት ስጋት ውስጥ ወዳለው መካከለኛው ምስራቅ መድረሱ ተነገረ። የጦር መርከቡ ከአሜሪካ መከላከያ ሚኒስቴር በተሰጠው ትዕዛዝ መሰረት የዩክሬን መንግስት በተያዘው የበልግ ወቅት ከሩሲያ ጋር የሰላም ውይይት ለማድረግ ማቀዱን ዘገባዎች አመላከቱ። የኪቭ መንግስት ከሞስኮ ጋር ለሁሉም የሚስማማ የእስረኞች ልውውጥ፣ የምግብ ዋስትናና የኒውክሌር ደህንነት ጉዳይ ዙሪያ እንደሚወያይ ይጠበቃል ሲል ዘ ኢንዲፔንደንት የዩክሬኑን መሪ ዘለንስኪን ምንጭ አድርጎ ዘግቧል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ የደቂቃ አበይት ዓለም አቀፍ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር።